ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም እንዲሁም የዩቲዩብ ወዳጆቼ ሁላችሁም በያላችሁበት ሰላም ሁኑልኝ፣ ክበሩልኝ። ይህ ቢኒ ባባ ቲዩብ ነው። እንግዲህ እንደተለመደው አንዳንድ ርዕሶችን አንስተን እንጫወታለን። ዝም ብሎ ቀለል ያሉ ነገሮችን አይደለም። በብዙ ኢትዮጵያኖች ላይ ጥያቄ የሚሆኑ ነገሮችን አንስተን ነው የምንጫወተው። Page ኤን አዲስ የሆናችሁ ሰዎች ወደኋላ ተመልሳችሁ ስለ ምንድን ነው የምናነሳው የሚለውን ስታዩ more በደንብ ይገባችኋል። በብዙ ርዕስ ላይ ነው የምንወያየው። እጅግ በጣም ብዙ ነው የምናነሳው። ርዕስ አንገድብም። ምንም አይነት ርዕስ አንገድብም። ሳንገድብ ነው የምንጫወተው። ሰሞኑን ያነሳናቸው የመኪና ጉዳይ አለ። ሰሞኑን ያነሳነው የውጭ ጉዞ ጉዳይ አለ። ሰሞኑን ያነሳናቸው የንግድ ጉዳዮች አሉ። በዛ በዛ ላይ ተነስተን ነው የምንጫወተው። የ consultant እና የደላላ ጉዳይ አሁንም ትንሽ ተዳፍኖ የነበረው ነገር አሁንም ተቀስቅሷል። ስማቸውን ቀይረው ደግሞ ስልክ ቁጥራቸውን ቀይረው ሌላ ቢሮ አዲስ ከፍተው አሁንም ሰው ይህንን የማጭበርበር ስራ ለመስራት እየሞከሩ ያሉ የቢሮዎች አሉ። Consultant ቢሮ፣ consultant ብላችሁ አማካሪ ምናምን በሚል mood ስማችሁን ባትቀይሩ ጥሩ ነው። ደላሎች ናችሁ፣ ምንም ጥያቄ የለውም። ምንም አታደርጉ፣ ምንም አቅም የላችሁ፣ ምንም የማድረግ አቅም የላችሁ። እናንተ ካናዳ መላክ ብትችሉ እናንተ ራሳችሁ ትሄዱ ነበረ፣ ቤተሰቦቻችሁን ትልኩ ነበረ። ምንም አቅም የላችሁ የመላክ፣ የትም ሀገር መላክ አትችሉም። ምናልባት ብትልኩም በሰውየው እድል እንጂ የእናንተ ተጽዕኖ ምንም ነገር የለበትም። እዛ ቦታ ላይ የሰውን እድል ነው። ሰውየው የራሱን እድል በ200 ሺህ በ300 ሺህ ብር ይገዛዋል። የራሱን እድል። ብቃት ካላችሁ የሰውን ፓስፖርት ተቀብላችሁ ቪዛውን አስመታችሁ ማምጣት ነው። ብቃት ማለት ያ ነው። አንድ office ለምሳሌ ቱርክ ኤምባሲ agent ኦቹ የአንተን ፓስፖርት interview አድርገው ምናምን ጨራርሰው ቪዛውን አስመትተው ነው የሚያመጡት አይደለ? ልክ እንደዛ እናንተም የሰው ፓስፖርት ተቀብላችሁ ጀርመንም ኤምባሲ፣ ሮማኒያም ኤምባሲ፣ ፖላንድ ኤምባሲ፣ ምንም ኤምባሲ አስመታችሁ አታመጡም። Interview ራሱ ምን ማድረግ እንዳለበት አታውቁም። ምናልባት ሰፈሩን ታውቁታላችሁ፣ ኤምባሲ የት እንዳለ ምናምን እንጂ ከዚህ አሁን ካለው ማህበረሰብ የተሻለ እውቀት የላችሁም። አይተ ነው አየ ነው ማለት በደንብ አየ ነው። እኛ አሁን ኦስትሪያ ኤምባሲ ላይ ያደረግናቸው ነገሮች በጣም አሪፎች ናቸው። አሁን ስለ ኦስትሪያ ኤምባሲ ነው ልነግራቸው የፈለኩት። ኦስትሪያ ኤምባሲ አሁን ለ20 ቀን ለ15 ቀን ነው እየቀጠረ ያለው interview። ሙሉ document፣ ትክክለኛ document፣ ጥሩ document ይዛችሁ የምትገቡ ከሆነ 100% ይሳካላችኋል። ምንም ጥያቄ የለውም። ምንም ችግር የለውም። በደንብ ይሳካላችኋል። እስካሁን ወደ 16 ሰው ቪዛ አግኝቷል። ቢያንስ ዘጠኝ አስሩ የግድ ማግኘት ያለባቸው ናቸው። አቅም አላቸው በደንብ፣ ቤተሰብ ምናምን ሆኖ የሄዱ አሉ። ማግኘት ያለባቸው ሰዎች ናቸው እነዛ ሰዎች። ያው building ፎቅም ያላቸው፣ አቅም ያላቸው ደህና ናቸው። እነሱን አይደለም ኦስትሪያ ኤምባሲ፣ አይደለም ቪየና፣ አሜሪካን እንኳን ራሱ ሊከለክሏቸው አይችሉም። Travel experience ኣቸው ጥሩ ነው ያላቸው፣ የ life style ኡም ጥሩ ነው ምናምን፣ ንብረትም ምንም ችግር የለም። ብዙም ከርከባ ሳይፈጠር አምጥቶላቸዋል። ትናንትና አጋጣሚ ሆኖ ወደ ኦስትሪያ ኤምባሲ ሄድኩኝና ያሉትን ልጆች እስኪ የያዙትን document ልየው በሚል ሄጄ ነበረ። አየሁት። ደህና ነው ማለት ደህና ነው እንጂ ያን ያህል የሚያረካ አይደለም document ኡ። የሚያስታውቅም አለ ምናምን፣ ግን አንዳንድ ጊዜ በእርግጥ perfection አይጠበቅም። የግድ perfect መሆን አለበት ምናምን አይደለም። እሱን ነገር ግን መሸፈን የሚቻለው በ confidence ነው። እዛ ቦታ ላይ የሚቀመጡ ሰዎች geologist አይደሉም፣ ወይም ደግሞ የ physicist አይደሉም፣ ወይም chemist አይደሉም። የሳይኮሎጂ ተማሪዎች ናቸው፣ ወይም ደግሞ የ social ተማሪዎች ናቸው። እናንተን interview የሚያደርጓቸው ሰዎች በደንብ ያውቁት ነው፣ በቃ በደንብ የበሉ ናቸው። ስለዚህ እናንተ ከነሱ የሆነች ያህል መሻል መቻል አለባችሁ። የሆነ ያህል ማለት ነው። የሆነ ያህል የማትሻል ከሆነ ትበላለህ። እንዴት አንተ ይዘኸው የምትገባውን document አትመስልም? እንዴት እሱን document መምሰል ይከብዳል?
Bank transaction ወደ 6 ሚሊዮን 8 ሚሊዮን አለው። Bank statement current ያለው amount 2 ሚሊዮን አለ። ንግድ ፍቃድ አለ። ንግድ ፍቃዱ አስመጪ ነው። ከዛ ካፒታል 300 ሺህ ይላል። በቂ እኮ ነው። እንዴት እሱ መምሰል ይከብዳል? አንተ current amount 2 ሚሊዮን ካለ በ6 ሚሊዮን 8 ሚሊዮን የምታንቀሳቀስ ምናምን ሰው ከሆንክ ለአንተ ቬና ምንም ምንህም አይደለችም። እንዴት እሱን confidence ይዘህ መግባት ይከብዳል? የሱፉ tag እንኳን አልተነቀለም ነው። ትናንትና ማነው ኢዩኤል ነው ምናምን የሚባል ልጅ የሱፉ tag እንኳን አልተነቀለም። እሷ ቺኳም በቃ ወደ ሰርግ የምትሄድ ነው የሚመስለው። የራት ግብዣ ኖሯት ምናምን ነው የሚመስለው። በቃ ቤት dinner ነው የሚመስለው። በቃ ነጋዴ እኮ እግረ መንገዱ ነው ወደ ኤምባሲ የሚገባው። ነጋዴ ወደ ኤምባሲ የሚገባው እግረ መንገዱን ነው እኮ። እንዴት እሱ መምሰል? ለምሳሌ በትምህርት ከሆነ ተማሪ መምሰል ነው። በቢዝነስ ከሆነ businessman መምሰል ነው። ልትጎበኝ ከሆነ ልታርፍ እኮ ነው። በጣም ስራው ጥንቅጡ ምናምን ምናምን ሩጫው መውጣቱ መውረዱ ምናምን አሰልችቶ አሁን ደግሞ እስኪ ትንሽ አረፍ ልበል ልትል ልትሄድ እኮ ነው ቬና ልትሄድ ነው። በዛ common sense መግባት እንጂ አካብደ ነፍስን ሳታውቅ ምናምን ምናምን የሚከራይ ሚዜ መስለህ ትገባለህ እንዴ? እንደዛ አይደለም እንዴ? አንዳንዱ እኮ በቃ ቀለም ተቀብቶ ቅርጽ ተቀራርጾ ምናምን እኔማ ማሳጁ ላይ ሳይደረግ ሞሮኮ ሁላ እንደዛ አይደለም፣ እንደዛ አይደለም። ምሰል፣ የያዝከውን document ምሰል። አንተ ማለት document ኡ ሁን፣ አንቺ ማለት document ኡ ሁኚ። ለዛ ነው የማይሳካላችሁ እንጂ በጣም ምርጥ ምርጥ ልጆች እርግጠኛ የሆንኩባቸው ሰዎች በ confidence እጥረት ያልተመታላቸው ልጆች አሉ። በ confidence እጥረት ምንድን ነው ያን confidence ያሳጣችሁ? ምንድን ነው ችግሩ? Document ኡን አትመስሉ። እኔ interview የማደርግ ሰውዬ በሆን ኖሮ እኔም ጠላችኋለሁ። Document ኡ እኔ የምመረምር ብሆን ኖሮ እጥላችኋለሁ። ለምን እናንተን check ለማድረግ cross check ማድረግ ባንክ መደወል ንግድና ኢንዱስትሪ መደወል አያስፈልግም። ሁኔታችሁ ያስታውቃል። ስለዚህ በተቻላችሁ አቅም እናንተን ማለት የግል ጠብ የላቸውም እኮ ኤምባሲ ያሉት interview የሚሰጡ ሰዎች እኮ አያውቋችሁም። ለምን ይጥሏችኋል? የማይመስል ነገር ስለሚያዩአችሁባችሁ እናንተ እሱን የተሻለ አድርጉት ነው። ምሰሉ፣ document ኡን የያዛችሁትን document ምሰሉ ለማለት ያህል ነው። እንግዲህ ሌላ በምሰራው ቪዲዮ ላይ ሰዎች ቅር የሚላቸው ሰዎች ይኖራሉ። ሁሉንም ሰው ማስደሰት አይቻልም። በጣም ብዙ የሚከፋ ሰው ይኖራል። እጅግ በጣም ብዙ እንደሚደሰተው ሰው ሁሉ ደግሞ የሚከፋ ይኖራል። ያ ሰው ስለከፋው ብዬ ዝም የምል ሰው አይደለሁኝም። በተቻለ አቅም ማስረዳት የምችል ከሆነ መጥቶ ቢኒ ይሄ የሆነ እኮ በእንደዚህ ነው፣ አንተ ግን አልገባህም፣ እንደዚህ እንደዚህ ነው የምትሉኝ ሰዎች አላችሁ። እንደዛ ከሆነ መታችሁ ባላችሁበትን መጥቼ መናገር እንችላለን። እኔ ተፈጥሮዬ ነው። የመሰለኝ ነገር ከመናገር ወደኋላ አይደለም። ደስ ከሚለኝ ተፈጥሮ ያን ነው። የመናገር ችግር የለብኝም፣ እናገራለሁ። ወላሂ አልፈራም፣ ምንም ነገር አልፈራም፣ ምንም ነገር አልፈራም። ልታስፈራሩኝ የምትፈልጉ ሰዎችም እንኳን እኔን አስፈራርታችሁኝ አይደለም የሻይ ሁሉ ያሰጣችኋለሁ። ለጸብ ነው፣ ችግር የለም። በደላላ የምፈልግ ሰው ነኝ፣ ችግር የለብኝም። ምናልባት አስተዳደጌ ሊሆን ይችላል እዚህ መሀል ከተማ መሆኔም ነው። በተረፈ የመሰለኝን ነገር እናገራለሁ። ቅር ያለው ሰው ካለ የራሱ ጉዳይ፣ የራሱ ጉዳይ። ደላሎችም እየደወላችሁልኝ ነው፣ consultant ኦችም እየደወሉልኝ ነው። ትክክለኛም ጉዞዎች የጉዞ ጉዳዮች እጃችን ላይ ያሉ ምናምን ምናምን ብለው ሊያስረዱኝ የፈለጉ ሰዎች አሉ። እኔ ጋር ለምን መምጣት አስፈልጋችሁ ብዬ ስጠይቃቸው ትንሽ trust አንተ ጋር ስላለ ምናምን በሚል ነው። ሮማንያና ቤላሩስ ሊያናግሩኝ የፈለጉ ሰዎች አሉ። ግን still now አልተማመንም። እኔ እስካሁን የኔ ሀሳብና target ሰዎች በነፃ ከሀገር መውጣት አለባቸው፣ ለኤምባሲ ምናምን ለባንክ ለደላላ ምናምን መከፈል የለበትም፣ በራሳቸው ጥረት ከሀገር መውጣት ይችላሉ በሚል ነው ማምነው። ያ ደግሞ እየተሳካልኝ ነው። ያው ሶስት ሰው ሄደ ምንም ሁለት ሰው አንድም ሰው ሄደ ያው experience experience ነው። በተቻለን አቅም ደግሞ ነገና ከነገ ወዲያ ደግሞ የተሻሉ ነገሮችን ስናገኝ ደግሞ ለህዝባችን ለወንድምና እህቶቻችን እናገራለን። ውጭ መሄድን advice ባላደርግም ውጭ መሄድ ያሰበን ሰው በመሳሪያ እንኳን አታስቀረው። ስለዚህ ውጭ የመሄድ ሀሳብ ያለውን ሰው መንገዱን ትጠርግለታለህ ማለት በጥሩ መንገድ በባህር እንዳይሄድብህ በሆነ ነገር እንዳይሄድብህ ምናምን በስነ ስርዓት ኤምባሲ ሄዶ እንዲሄድ ለማድረግ እየሞከርን ያለ ነው። ሌላው Share አድርጉት፣ like አድርጉት። የሚጠቅም ነገር ነው። ቧልት አይደለም፣ ቀልድ አይደለም፣ ውሸት አይደለም፣ ይሄ ሃይማኖት ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም። የኛ የእናንተ እናንተ ቁጭ ብላችሁ የምትጫወቱትን ጨዋታ ነው የምንጫወተው። ይጠቅማችኋል። ቢኒ ባባ ቲዩብ ይባላል። ለዚህ ይህ platform የተዘጋጀው ለትርፍ አይደለም፣ ገንዘብ ለመልቀሚያ አይደለም። ነጋዴ ነኝ። አንድ ስራ፣ ሁለት ስራ፣ ሶስት ስራ አይደለም የምሰራው። መርካቶ ምን ምን ብዙ ሰፊ ስራ ነው ያለኝ። አልሐምዱሊላህ የስራ ችግር የለብኝም። ግን አንዳንድ ጊዜ ደግሞ ወደ ህዝብ ወረድ ብለህ ደግሞ እንደዚህ ጨዋታ ስትጫወት ደግሞ በጣም ደስ ይላል። ለምን እያንዳንዷን ነገር በንግድ ሁኔታው ላይም ያለውን ነገር በአንዳንድ ጉዳይም ላይ ያለውን ነገር በደንብ ስለማውቅ ጥሩ ነው በሚል ነው። እወዳችኋለሁ፣ አከብራችኋለሁ። Thank you.